በክርስትና እምነት ተከታዮች ከትንሣኤ ዕለት የምትቀድመዋን ዕለተ አርብን ይህችን የዛሬዋን ቀን የኢየሱስ ክርስቶስ የስቅለት ቀን በማለት በየዓመቱ ትታሰባለች። ይህች ዕለት ከብዙ እንግልትና ስቃይ በኋላ ኢየሱስ ክርስቶስ የሰው ልጅ ከተዘፈቀበት ኃጢአት ለማንጻት ሲል በመስቀል ላይ የከፈለው መስዋዕትነት የሚዘከርባትም ዕለት ናት። የእምነቱ ተከታዮችም ዕለቱን ኢየሱስ ለሰው ልጆች ፍቅር ሲል ራሱን አሳልፎ እየሰጠባት ነው ብሎ ያምናሉ። ኢየሱስ በወቅቱ የተቀበለው ስቃይና ሞት እጅግ አሰቃቂ ቢሆንም በዕለተ አርብ እሁድ ግን ሞትን ድል አድርጎ በመነሳት ትንሣኤው ተበስሯል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዚች ለተቀደሰች ቀን አደረሳችሁ እንላለን። በዓሉም የሰላም የፍቅርና የጤና እንዲሆንላችሁ በመመኘት ዛሬ ስለ ስቅለት በዓል እያወራን ቆይታ እናደርጋለን። አብራችሁ እንድትቆዩ ጋበዝኳችሁ። ስቅለት የዕዳ ደብዳቤያችን በጌታችን በኢየሱስ ክርስቶስ ለመጨረሻ ጊዜ የተደመሰሰባትና ከአጋንንት አገዛዝ ነጻ የወጣንባት ዕለት ስለሆነ የድህነት ቀን ይባላል። ጌታችን ከተያዘባት ሰዓት አንስቶ አይሁድ ከቀያፍ ወደ ሐና፣ ከሐና ወደ ቀያፍ ሲያመላልሱት አድረው ሲነጋ ከቀያፍ ወደ ጲላጦስ አደባባይ አስረው የወሰዱበት፣ ጠዋት በ3 ሰዓት የተገረፈበት፣ በ6 ሰዓት ደግሞ የተሰቀለበት፣ በ9 ሰዓት ጌታችን በውሃው ተጠምቀን ደሙን ተቀብለን የእግዚአብሔር ልጆች እንሆን ዘንድ ከቀኝ ጎድኑ ትኩስ ደም ያፈሰሰበት፣ በ11 ሰዓት ዮሴፍና ኒቆዲሞስ ከመስቀል አውርደው ሽቶ እየረበረቡ በድርብ በፍታ ገንዘው የቀበሩበት፣ ቅድስት ነፍሱ ወደ ሲኦል ወርዳ ነፍሳትን ነጻ ያወጣችበት፣ በዚህ ጊዜም ብርሃነ መለኮቱ በሲኦል የተገለጠበት፣ ንሴብሖ ለእግዚአብሔር እየተባለ የሚዘመርበት፣ ከሆሳዕና አንስቶ ተከልክሎ የነበረው ኑዛዜ የሚጀመርበት፣ ጸሎተ ፍትሐትም የሚደረግበት ነው። በነገራችን ላይ ክቡራትና ክቡራን የዚህ ቻናል ቤተሰቦች ጌታችን ሲሰቀል 7 ተአምራት ተፈጽመዋል። ፀሐይ ጨለማ ሆኗል፣ ጨረቃም ደም ሆኗል፣ ከዋክብትም ረግፈዋል። የቤተ መቅደስ መጋረጃም ተቀዷል፣ አለቶች ተፈረካክሰዋል፣ መቃብራትም ተከፍተዋል፣ ሙታንም ተነስተዋል። ይህ ብቻ አይደለም። ጌታችን በመስቀል ላይ ሳለ ደግሞ 7 አበይት ቃላቶችን ማሰማቱ ይታወቃል። በቀዳሚነት የሚነሳውና የሚታወሰው ግን ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ የሚለው ነው። ከዚሁ ጋር ተያይዞ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ፣ እንደዚሁም ደግሞ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለበትም ነው። የሰሙነ ሕማማት ዕለተ አርብ በቤተ ክርስቲያናችን ልዩ ቀን ነው። ይህ ቀን ልዩ ነው። የማይታመመው ታሞ የዋለበት፣ የወደቁትን ከተረሱበት ከትቢያ የሚያነሳ እሱ ሲወድቅ ሲነሳ የዋለበት፣ ሕመምተኞችን የሚፈውስ እሱ ሲያቃስት የዋለበት፣ ከሲኦል የዲያብሎስ ግርፋት ነፃ የሚያወጣ ሲገረፍ የዋለበት፣ ወልደ እግዚአብሔር ለወዳጆቹ ድህነት በመስዋዕትነት ሙሽራ የሆነበት የደስታ ቀን፣ የአመፃ መዝገባችን መገልበጡ እርግጥ የሆነበት፣ አሳዳጃችን አሳሪያችን ዲያብሎስ ከነወጥመዱ ድል የተነሳበት ቀን ነውና ከዚህ የተነሳ ቤተ ክርስቲያን የተለየ ምስጢራዊ ስያሜ ተሰጥቶታል። ስቅለተ አርብ የዓለም ሁሉ መድኃኒት የሆነው ጌታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ሆኖ በምልአልተ መስቀል ላይ ተሰቅሎ ለዓለም ድህነት መስዋዕት ሆኖ የዋለበት ዕለት በመሆኑ የስቅለተ አርብ ተብሏል። ይህም ብቻ አይደለም። ይህች ዕለተ አርብ መልካሙ አርብም በመባል ትጠራለች። ይህም የሚያስገነዝበን ከስቅለተ ክርስቶስ በፊት ማንም ሰው ሲያጠፋ በመስቀል ተሰቅሎ እንዲሞት ይደረግ ነበር። በተለይ በሮማውያንና በፈሪሳውያን ሕግ መስቀል የወንጀለኞች መቅጫ ነበር። በዚህ ዕለት ግን ታሪክን የሚቀይረው ነገርን የሚገለብጠው አምላክ የወንጀለኞች መቅጫ ምልክት የነበረውን መስቀል በደሙ ቀድሶ የምህረት ምልክት፣ የሕይወት አርማ፣ የዲያብሎስ ድል መንሻ፣ የቤተ ክርስቲያን ጌጥ፣ የገዳማት ዘውድ ስላደረገውና በዕለተ አርብ በሞቱ ሕይወቱን ስላገኘን መልካሙ አርብ ተብሏል። ይህ ዕለት ቀደም ሲል እንደጠቀስኩት እጅግ በርካታ ክስተቶች የተከሰቱባት የተስተናገደባት ዕለት ናት። ነፍሳት ከሲኦል የወጡበት፣ አርብ በሰርክ ነው። ሐዋርያው ጴጥሮስ ነጻነት አወጀላችሁ እንዳለው ጌታ በአካለ ነፍስ ወደ ሲኦል ወርዶ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን፣ እንዴት ሰነበታችሁ፣ አስታረኳችሁ ሲላቸው ነው። አዳም የተቀጠረች የድህነት ዕለት ዛሬ ናት። ተንስኡ ለጸሎት ሲል ነፍሳትም ምስለ መንፈስከ አሉ። ጌታም በጽልመቱ ውስጥ ያላችሁ ውጡ፣ በሲኦል ያላችሁ ተገለጡ፣ ብርሃንንም እዩ ብሎ እልፍ ፀሐይ ቢገባበት የማያልቅ የሲኦልን ጨለማ ብርሃነ መለኮቱን ነዛ። ያኔ ጨለማው ለቀቀ። የዚያን ጊዜ ወህዮ አቀበተ ስጋ መናፍስት አጋንንት፣ በዚህ ጊዜ ነፍሳት የተቆራኙ አጋንንት ሸሹ አለ። እለ ውስተ ሲኦል ጻኡ ወእለተ ውስተ ጽልመት ተከሰቱ ብሎ ባህረ እሳትን ከፍሎ ወደ ገነት አገባቸው። በዕለተ አርብ ብዙ ታምራት ታይቷል። ጌታ ሁሉ ተፈጸመ ብሎ ቅድስት ነፍሱን ከቅድስት ስጋው በራሱ ፍቃድ ከለየ በኋላ አምላክነቱን ለመግለጽ የታዩ ተአምራትም ነበሩ። ፀሐይ ጨልሟል፣ ጨረቃ ደም ሆኗል፣ ከዋክብትም ረግፈዋል። ይህ በሰማይ የሆነ ነው። በምድር የሆነው ደግሞ የቤተ መቅደስ መጋረጃ ከላይ እስከታች ተቀዷል፣ ምድር ተናውጣለች፣ መቃብሮችም ተከፍተዋል፣ ሙታንም ተነስተዋል። በዚሁ ዕለት አራት ማዕዘን እየዞርን 400 ጊዜ ምህላ እናደርጋለን። ምህላ የምናደርገውም 5500 ዘመን የአዳም ልጆች በሲኦል ሆነው አቤቱ ይቅር በለን ብለው የለመኑትን ለማስታወስ ነው። ከምህላው በኋላ በወይራ እየተጠበጠቡ የንስሐ ስግደት እንደየአቅሙ ይሰጣል። ከምን የተነሳ ነው ሲባል የክርስቶስን መከራ እንቀበላለን፣ በክርስቶስ ክርስቲያን ተብለናልና የእኛን መከራ ተቀብሎ እንዳዳነን እሱ የተቀበለውን መከራ እንቀበላለን፣ እንገረፋለን። አላውያን ነገስታት፣ አላውያን መኳንንት ሃይማኖታችሁን ካዱ ሲሉን ቢገርፉን እንገረፋለን፣ በሰይፍ ሲመቱን ሲሰቅሉን መከራውን በጸጋ እንቀበላለን ለማለት ነው። በስቅለተ አርብ ማታ ከግዚኦታ ወይም ምህላ በኋላ ንሴብሖ ይባላል። ምክንያቱም እስራኤል በምድረ ግብጽ 215 ዘመን በባርነት ቀንበር ሲገዙ ከነበሩ በኋላ በሙሴ መሪነት የኤርትራን ባህር ስላሻገራቸው ንሴብሖ ለእግዚአብሔር ሰቡ ዘተሰብሐ እያሉ አመስግነውታል። እኛ ደግሞ ከአጋንንት አገዛዝ ነፃ ወጥቶ ባህረ እሳትን ከፍሎ ወደ ገነት ስላስገባን ንሴብሖ እያልን እናመሰግነዋለን። ንሴብሖ ለእግዚአብሔር ከተባለ በኋላ እግዚአብሔር ይፍታህ ይባላል። እግዚአብሔር ይፍታህ የሚባልበት ምክንያት ደግሞ ካሳ ከተፈጸመ ወዲያ ልጅነት የተመለሰ፣ ነጻነት የተገኘ፣ ነፍሳት ከሲኦል የወጡ ስለሆነ ነው። በዓመት አንድ ጊዜ የምናገኘውን ይህንን ዕለት ቀራንዮን የምናስብበት፣ ነገረ መስቀሉን የምናስተውልበት እንጂ ስለ ምድራዊ ኑሯችን የምንባክንበት፣ ኃጢአት የምንሰራበት አይደለምና የሰላም፣ የጤና፣ የድህነት በዓል እንዲሆን በድጋሚ ተመኝቻለሁ። በነገራችን ላይ ክቡራትና ክቡራን የዚህ ቻናል ተከታታዮች፣ ኢየሱስ ከመወለዱ ከምዕተ ዓመት በፊት በተጀመረው የስቅላት ቅጣት በርካታ የዓለማችን ሰዎች ሕይወታቸው አልፏል። በጥንት ጊዜ አንድን ሰው ለመግደል ይፈጽሟቸው ከነበሩ ሶስት አሰቃቂ መንገዶች መካከል ስቅላት እጅግ የከፋው እንደሆነ ይታሰብ ነበር ሲሉ በደቡብ አፍሪካ የፍሪ ስቴት ዩኒቨርሲቲ የጥንታዊ ባህል ደራሲና ተመራማሪ ተናግረዋል። ሌሎች የግድያ መንገዶች ደግሞ ሰውን በሕይወት እያለ ማቃጠልና አንገትን መቅላትም ይገኙበታል። በዘመኑ በሕዝብ ውስጥ በተቻለ መጠን ከፍተኛ ሽብር ለመፍጠር ፍጹማዊ ጭካኔ በተላበሰ መልኩ ሰዎችን መግደል የተለመደ ነበር። በተለይም ይህንን ታሪክ በስፔን በሚገኘው የናቫራ ዩኒቨርሲቲ የስነ መለኮት ትምህርት ክፍል ተባባሪ ፕሮፌሰር ዲያጎ ፔሬዝ ጎንዳርን ጠቅሶ ቢቢሲ መዘገቡ ይታወሳል። በመስቀል ላይ ተሰቅሎ የሞት ቅጣት የሚፈጸምበት ሰው ወዲያውኑ ሕይወቱ አያልፍም። ማንኛውም አላፊ አግዳሚ እንዲያየውም በአደባባዮች ላይ የሚፈጸም ሲሆን ሕይወቱም የሚያልፈው ከቀናት በኋላ እንደነበርም አረጋግጠዋል። እንደ ፕሮፌሰሩ ገለጻ በቀናት ውስጥም የተሰቀሉ ሰዎች የመታፈን፣ የደም መፍሰስ፣ የድርቀት እንዲሁም ደግሞ የተለያዩ የሰውነታችን ክፍሎች ስራቸውን እንደሚያቆሙ ገልጸዋል። ለመሆኑ ይህ ሰውን በመስቀል ላይ በመስቀል የሚፈጸመው የሞት ቅጣት መቼ ነው የተጀመረው? ይህንን ደግሞ አጠር አድርገን እንመልከት። በአሁኑ ወቅት መካከለኛው ምስራቅ ተብሎ በሚጠራው አካባቢ ይኖሩ የነበሩና የሁለት ታላላቅ ስልጣኔዎች ባለቤት የሆኑት አሶራውያንና እንዲሁም ደግሞ ባቢሎናውያን ዘመን በመስቀል ላይ የሚፈጸም የሞት ቅጣት እንደተጀመረ ዶክተሩ ይናገራሉ። ከዚህም በተጨማሪ በ6ኛው መቶ ክፍለ ዘመን በፋርሶች ዘንድም ስልታዊ በሆነ መንገድ ተግባራዊ ይሆን እንደነበረም ተነግሯል። ዶክተር ፔሬዝ እንደሚሉት ይህንን የሞት ቅጣት መንገድ በተመለከተ እጅግ ጥንታዊ መረጃዎች የተሰበሰቡበት በአሦራውያን ቤተ መንግስት ማስጌጫዎች ላይም እንደሆነ ይናገራሉ። በቤተ መንግስት ግድግዳዎች ላይ የጦርነት ድሎችና የጦር ምርኮኞች እንዲሁም ደግሞ ምርኮኞቹ የተገደሉበትን መንገድ የሚያመላክቱ ስዕሎች ነበሩ ይላሉ። እነዚህ የአገዳደል ዘዴዎች በመስቀል ላይ ከሚፈጸም ስቅላት ጋር ተመሳሳይም ሆነው ተገኝተዋል ይላሉ። ዶክተር ሲሊየር ስለ ስቅለት ታሪካዊ አመጣጥና ምንነት የሚዘረዝር አንድ ጽሑፍ በደቡብ አፍሪካ Medical Journal ላይ እንደ አውሮፓውያኑ አቆጣጠር በ2003 አሳትመዋል። ፋርሳውያን ከመደበኛው መስቀል ይልቅ ሰዎችን በዛፎች ወይም ደግሞ በቆሙ ዘንጎች ላይ ይሰቅሉ እንደነበርም ያስረዳሉ። የሞት ቅጣት የተፈረደበትን ሰው መሳቂያ፣ መዘባበቻ ማድረግ እንዲሁም ደግሞ ጭካኔያዊ አሟሟቶችን ማጣመር እየተለመደ ነበር። ከዘዴዎቹ መካከል አንዱ በዛፍ ላይ በመስቀል በመታፈንና በድካም እንዲሞቱ ማድረግ ነበር ብለዋል ፕሮፌሰር ፔሬዝ። ከዚህም በተጨማሪ እጆቻቸው በመስቀሉ አናት ላይ እንዲታሰር ይደረግና ከመዳፋቸው በታች በሚገኘው አንጓ ሚስማር እንዲቸነከር ይደረጋል። ሚስማር በመዳፍ ላይ እንዲቸነከርም ምክንያቱ ሚስማሮቹ የሚሰቀለውን ሰው ስጋ በጣጥሰው ማለፍ ስለሚችሉና መዳፍ የአብዛኛውን ሰውነት ክብደት መሸከም ስለማይችል ነው። ስለዚህም ሚስማሩ በእጅ አንጓ ላይ ወይም ደግሞ አጥንት ላይ እንዲያርፍ ይደረጋል። ሚስማሮቹ ርዝመታቸው 18 ሴንቲሜትር እንዲሁም ውፍረታቸው ደግሞ 1 ሴንቲሜትር ሊደርስ ይችላል ይላሉ። የሚሰቀለውም ሰው እግሮቹ ተጠፍረው ይታሰሩና በመደራረብ ከእግሮቹ ከፍ ብሎ በሚገኘው አጥንት ላይ ሚስማሩ እንዲቸነክር ይደረጋል። ጉልበትም ትንሽ አጠፍ ይላሉ። ይህ ሁሉ ሲሆን የሚሰቀለው ሰው ላይ የሚፈጠረው ሕመም በቃላት ለመግለጽ የማይቻል እጅግ አሰቃቂ ነው። በዚህ ሂደት ታዲያ በርካታ ነርቮች ይጎዳሉ ይላሉ ፕሮፌሰር ፔሬዝ። ከዚህም በተጨማሪ ከፍተኛ ደም ይፈሳል። መተንፈስም ስለሚያስቸግር በመታፈን የሚሞቱት በርካቶች ናቸው። በርካታ የሰውነት የአካል ክፍሎችም መስራት የሚያቆሙ ሲሆን የተሰቀለውም ሰው በስቃይ ይሞታል ሲሉ ከቢቢሲ ጋር በነበራቸው ቆይታ አስረድተዋል። የስቅላት ጭካኔ አንዱ ማሳያ ነፍስ ከስጋ እስክትለይ ድረስ የሚፈጀው ጊዜ ረጅም መሆኑ ነው። ምንም እንኳ አንዳንዶቹ በተሰቀሉ በጥቂት ሰዓታት ውስጥ ቢሞቱም ኢየሱስ ክርስቶስ ግን 6 ሰዓታት ያህል እንደተሰቃየ በመጽሐፍ ቅዱስ ላይ ተጠቅሷል። በአንዳንድ ሁኔታዎች ወታደሮች ሞታቸውን ለማፋጠን የሚያደርጉት የጉልበታቸውን ቋንጃ በመምታት እግራቸውን መስበር ነው። በዚህም የተሰቀሉት ሰዎች የእግራቸውን ጡንቻ ተጠቅመው መተንፈስ ስለማይችሉ ሞታቸው ይፋጠናል ይላሉ ፕሮፌሰር ፔሬዝ። በመጽሐፍ ቅዱስ መሰረት የሮማ ወታደሮች ከኢየሱስ ጋር አብረው የተሰቀሉት ሁለት ወንጀለኞችን እግር ሰብረዋል። ኢየሱስ ክርስቶስ ከመሰቀሉ በፊት በጅራፍ በተደጋጋሚ ተገርፏል። ጅራፉ የብረት ቁርጥራጮችና የሾሉ አጥንቶች ያሉት ሲሆን በዚህም ብዙ ደም ፈሶታል። በመገረፍ ብቻ የሞቱ ሰዎችም በታሪክ ድርሳናት ውስጥ አሉ በማለት ፕሮፌሰሩ ያክላሉ። በመስቀል ላይ የሚፈጸመው ስቅላት የተወገዙ የተጠሉ ሰዎችን ለማጋለጥና ለማዋረድ የሚደረግ ሲሆን ሮማውያን ሰዎችን በስቅላት ሲቀጡ ሌሎች ያንን ወንጀል እንዳይፈጽሙ ለማድረግ ማስተማሪያ እንዲሆንና ለከፋ ጠላቶችም የተዘጋጀ ሞት ነው ይላሉ። በአብዛኛው በባሪያዎች እንዲሁም በውጭ አገር ሰዎች ላይ ተፈጻሚ ሲሆን በሮማ ዜጎች ላይ ተፈጻሚ የሚሆነው እጅጉን አልፎ አልፎ ነበር። የሮም ንጉሠ ነገሥት ቀዳማዊ ቆስጠንጢኖስ ስቅላትን በ4ኛው መቶ ክፍለ ዘመን እንዲቀር ያደረገ ሲሆን እምነቱንም ወደ ክርስትና የለወጠ የመጀመሪያው የሮም ንጉሥ ሆኗል።
በዚህም የክርስትና እምነትን ሕጋዊ በማድረግ ባህላዊ ሃይማኖቶች ሊያደርጉት ያልቻሉትን የክርስቲያን ሮማን ንጉሳዊ ግዛት መፍጠር ቻለ። ይሁን እንጂ የስቅላት ቅጣት ወደ ሌሎች ሀገራት እየተስፋፋ ሄደ። እንደ አውሮፓውያኑ አቆጣጠር በ1597 ጃፓን 26 ሚሊዮኖችን የሰቀለች ሲሆን የክርስትና እምነት ተከታዮችም ማሳደድ ተጀመረ። መሰቀል ለዘመናት የቀጠለ ጭካኔን የሚያስታውስ ቢሆንም ለክርስቲያኖች ግን ኢየሱስ ለፍቅር ሲል መስዋዕትነትን መክፈሉን የሚያመላክት ነው። በድጋሚ እንኳን ለዚች ለተባረከችና ለተቀደሰች የኢየሱስ ክርስቶስ የስቅለት ቀን፣ ለእኛ ደግሞ የዕዳ ደብዳቤያችን በጌታችን በኢየሱስ ክርስቶስ ለመጨረሻ ጊዜ ለተደመሰሰበትና ከአጋንንት አገዛዝ ነፃ ለወጣንበት ዕለት በሰላምና በጤና እንዲሁም በፍቅር አደረሳችሁ እንላለን። ይህ ዕለት መልካም መልካሙን የምናስብበት፣ ጥሩ ጥሩን የምናደርግበት እንዲሆንልን በድጋሚ እመኛለሁ። ቸር ይቆየን።